ዮሐንስ ወንጌል ምዕራፍ 7 ከቁጥር 40 እስከ 46። የተወሰነው ክፍል ቅድም በወንጌሉ ክፍል ተነቧል፣ ግን ከዛ መካከል ነው። ዮሐንስ ወንጌል ምዕራፍ 7 ከቁጥር 40 እስከ 46 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ስለዚህ ከሕዝቡ አያሌ ሰዎች ይህን ቃል ሲሰሙ ይህ በእውነት ነቢዩ ነው አሉ። ሌሎች ይህ ክርስቶስ ነው አሉ። ሌሎች ግን ክርስቶስ በውኑ ከገሊላ ይመጣልን? ክርስቶስ ከዳዊት ዘር ዳዊትም ከነበረበት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን? አሉ። እንግዲህ ከእርሱ የተነሳ በሕዝቡ መካከል መለያየት ሆነ። ከእነርሱም አንዳንዶቹ ሊይዙት ወደዱ፣ ነገር ግን እጁን ማንም አልጫነበትም። ሌሎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያም ያላመጣችሁት ስለምንድን ነው አሏቸው። ሌሎቹ እንደዚህ ሰው ማንም እንዲሁ ከቶ አልተናገረም ብለው መለሱ። ጌታ በሚናገርበት ጊዜ በዚህ ቦታ ላይ አንዳንዶች ሰምተው ይህ ነቢዩ ነው አሉ። አንዳንዶች ደግሞ ሰሙና የለም፣ አዎ ነቢዩ ነው፣ ከዛም ያልፋል መሲሁ ነው አሉ። ሌሎቹ ደግሞ አይደለም አሉ። የሚገርመው ነገር ሰዎች ኢየሱስን ሰምተው የሚሉት ነገር አላቸው። ከኢየሱስ ከሰሙ በኋላ ቀጥታ መስማታቸው እንደውም እድለኞች ናቸው። ስለ ኢየሱስም ሰምተው ሰዎች የሚሉት ነገር አላቸው። ከሰማ በኋላ ምንም የሚለው ነገር ስለ ኢየሱስ የለም የሚል ወይ ተቃዋሚ መሆን አለበት። በዚህ ቦታ ላይ ፈሪሳውያን እንመለከታለን። ጻፎች፣ አዋቂዎች የተባሉትን ኢየሱስ ሲናገር ሰምተው አንዳንዶች ይህ መሲሁ ነው በሚሉበት ጊዜ እንዲህ ያለ ነገር አለ እንዴ? በመጽሐፋችን እኮ መሲህ ከገሊላ እንደሚመጣ አልተጻፈም። መሲህ የሚመጣው ከዳዊት ዘር ዳዊትም ከነበረባት ከቤተልሔም ይመጣል እንጂ እንዴት ከገሊላ ይመጣል ብለው መጽሐፍን ጠቅሰው በማስረጃ ሊከራከሩ ይሞክራሉ። ማስረጃ ጥሩ ነገር ነው። መቼስ የተጻፈውን ይዞ መከራከር ጥሩ ነገር ነው። ግን እኮ ከማስረጃ በላይ እነሱ ማስረጃ የሚሉት አካል ለብሶ ፊታቸው እኮ እየተናገረ ነው ያለው። ቃል ስጋ ለበሰ ጸጋና እውነትን ተሞልቶ በእኛ አደረ አይደል የሚለው፣ በመካከላችን አደረ፣ በመካከላቸው ሆኖ እየተናገረ ነበር። እነሱ ግን ያንን ማስተዋል አልቻሉም። ከእነሱ ይልቅ ያስተዋሉት ሎሌዎች የተባሉት፣ ያልተማሩ የተባሉት፣ እንዲሁ ሕዝብ ተራ ሕዝብ የተባሉት ያስተውሉ ነበር። ወገኖች፣ በእውቀት መንፈስ፣ እኔ ጥበበኛ ነኝ በሚል መንፈስ ጌታ ኢየሱስ ክርስቶስ የሚናገረውን ነገር እናስተውል ብንል ሐሳቡን አናገኘውም፣ እንተላለፋለን። ለምን ቢባል ከአይምሮ ያልፋላ፣ ከሰዎች reasoning ያልፋላ የእሱ ነገር። ስለ ጌታ ሲነገር ሰምተው ሰዎች ሌላ ማስረጃ አያስፈልግም፣ ማመን ነው። ልክ ስናምን ማስረጃ ሳይሆን አስረጅ የሆነው መንፈስ ቅዱስ ይመጣል። ልክ ስናምን አስረጅ፣ ማስረጃ አያስፈልግም። አስረጅ የሆነው መንፈስ ቅዱስ ግን take over ያደርጋል። ከዛ በኋላ በአንድ አይነት መንገድ አይደለም የሚገልጸው ስለ ኢየሱስ፣ በተለያየ መንገድ። አንዱን በሰላም ይሞላዋል። አይቶት የማያውቀው ሰላም፣ ተለማምዶት የማያውቀው ሰላም ውስጡን ይሞላዋል። ሌላውን ደግሞ እጅግ ከፍ ያለ ፍቅር ይሞላዋል። ሰዎችን እንኳን የማይወድ የነበረው ያንንም የሚያቅፍ ያንንም የሚያቅፍ ይሆናል። ትንሽ ቢያስቃችሁም አንድ ምሳሌ ልስጣችሁ። የዛሬ 30 ምናምን ዓመት ነው እዚህ ሀገር እንደመጣሁ ስዊድንኛ አልችልም እና እየወጣን እንመሰክር ነበር። አንዲት ልጅ አንዳንድ ጊዜ መጥታለች እና እኔ እኮ ብሄድ ደስ ይለኛል፣ ግን ደስ የማይለኝ ነገር ክራማው ነው አለች። እኔ ደግሞ ስዊድንኛ አላቅም፣ ክራማ የሚባል አማርኛ አለ እንዴ? ግራ ገባኝ። ለካስ የሚያቅፏት ረብሿታል ልጅቷ። ያኔ ነው እኔ ክራማ የሚለው ቃልም የተማርኩት። ምንድን ነው አልኩኝ። በስዊድንኛ እንደዚህ አሃ ነው እሺ አልኩኝ። በኋላ ግን መጣችና ጌታን ካገኘች በኋላ ክራማ አይደለም እሷ ራሷ እየዘለለች የምታቅፍ ሆነች። መንፈስ ቅዱስ ሲነካን ፍቅር ውስጣችን ይሞላል። በፍቅር ሞላት፣ ታቅፍ ጀመር። ያንንም አይታ የማታውቀውን ተለማምዳ የማታውቀውን አንዳንዱን መንፈስ ቅዱስ ሲገልጽለት ምንድነው እሱ ውስጡ የነበረውን የሚያስጨንቀውን ነገር ውስድ ያደርግበታል። ሲያስጨንቀው የነበረው ነገር ይወስድና ጌታ ይሄ እኮ ብሎ መፍትሄ ይሰጠዋል። አንዳንዱ ደግሞ ለዘመናት የነበረው በሽታውን ብድግ ያደርግለታል።
ሐኪም ያልቻለውን በሽታውን ብድግ ያደርግለታል። ከጌታ ጋር ተገናኝቶ ለውጥ በአንድ ወይም በሌላ መንገድ የማያገኝ ሰው ማንም የለም። እነኚህ ፈሪሳውያን የተባሉ ሰዎች አዋቂዎች ናቸው እና ሎሌዎቹን፣ by the way፣ እነዚህ ሎሌዎች የተባሉት ሰዎች የአማርኛው መጽሐፍ ሎሌዎች ይላቸዋል እንጂ የእንግሊዝኛው መጽሐፍ ቅዱስ የሚላቸው officers of the temple ነው የሚላቸው። Officers of the temple ከፍ ያለ ነው ማዕረጉ። እንደ በቃ ጠባቂዎች፣ ከጠባቂዎች ከፍ ያለ ስልጣን ያላቸው እነኛ ሰዎች እዛ አካባቢ። ያው ግን ታዛዥነታቸው ለአለቆች ይሁን እንጂ፣ ለፈሪሳዊ ነው እንጂ አገልግሎታቸው ምንድን ነው? እሱ ልክ እንደዚህ እዚህ ሀገር ፖሊሶች አይተናል። ፖሊሶች አይደሉም፣ ቬክተር የሚለጥፉ የሉም? አንድ ቦታ ላይ Ordnung ሲዛባ ሄደው የሚይዙ እንደዛ ማለት ናቸው። እና አንድ የአካባቢውን ሰላም፣ የአካባቢውን Ordnung የሚያበላሽ ሰው ዛሬ ይመጣል ኢየሱስ የተባለና ያዙ ተብለው ነው የተላኩት። ተልከው ነው ሊይዙ ሄዱ። አዳመጡ አዳመጡና ሲመለሱ ምን አሉ? አይ እንደዚህ ሰው ከቶ ማንም አልተናገረም። እንዴት እንያዘው? እንደዚህ ሰው የተናገረ ስለሌለ ልንይዘው አልቻልንም። እናንተ ሳታችሁ እንዲህ አሏቸው። እኛ አልሳትንም። ከዚህ በፊት ብዙ ረቢዎች መጥተው እዚህ ሲናገሩ ሰምተዋል። ይሄኛው ረቢ ግን የተለየ ነው። ኢየሱስ የተባለው ረቢ የተናገረው የተለየ ነው። አዳመጡ አዳመጡና እንዴት ብለው የያዙ? እጃቸው እንዴት አድርገው ይጫኑ? ጭራሽ ለነዛ ሄደው መስካሪዎች ሆነና ቁጭ አሉ። እርግጥ መጽሐፍ ቅዱስ ስለማመናቸው የሚነግረን ነገር የለም። ግን ሄደው አሉ፣ እንደዚህ ሰው እኮ ከቶ በዚህ ቦታ ቆሞ ማንም አልተናገረም አሏቸው። በዛን ጊዜ አሁንም እንዲይዙ ነው የፈለጉትና ከመካከላቸው ሂዱና ያዙት የሚል ነገር ነው የሚናገሩት። ግን ከፈሪሳውያን መካከል አንድ ጓደኛቸው ኒቆዲሞስ የሚባል ቀደም ብለን የምናውቀው አለ አይደለም? ኒቆዲሞስ በሌሊት አንድ ጊዜ ጌታ ኢየሱስን ሄዶ መምህር ሆይ፣ እግዚአብሔር ከእሱ ጋር ካልሆነ በቀር አንተ የምትናገራቸውን ምልክቶች የሚያደርግ የለምና ነቢይ እንደሆንክ ከእግዚአብሔር ዘንድ እንደተላክ እናውቃለን ያለው አብሯቸው ነበረ እና በዘዴ ሊያስጥለው ሞከረ። እንዴ እናንተ ሰዎች እንዴ ነው እሱ ሕጋችን አንድን ሰው ሳያዳምጥ ያለውን ሳይረዳ እጁን ይጭናል እንዴ አላቸው። ሲላቸው ወይ ዞር በል እንዴ አንተ ራስህ ከገሊላ ነህ እንዴ አሉት። ምንድን ነው ሲሉ የነበሩት? ከገሊላ ነቢይ አይመጣም የሚል ብሂል ነበራቸው። ከገሊላ ነቢይ አይመጣም። ግን ስህተተኞች ናቸው። ምክንያቱም እነሱ የሚያከብሩት ነቢዩ ኤልያስ፣ ቴስቢያዊ ኤልያስ የመጣው ከገሊላ ነው። እዛ ቦታ ላይ ግን ኢየሱስን ለመቃወም ሲሉ አይ ነቢይ ከገሊላ አይመጣም፣ ይህንን መርምርና ተረዳ፣ እወቅ። እንደውም አሉ ጭራሽ ለምን አልያዛችሁትም? ሄዳችሁ አምጡልን እንጂ። እንዴ እንዴት አድርገው የያዙት? የሚናገረው የሕይወት ቃል ነዋ። የሚናገረው ቃል ሕይወታቸውን የቀየረው ነዋ። ሕይወታቸውን ስለቀየረው ነዋ። ስራቸውንም አስረሳቸው። በዛን ጊዜ ብቻ አይደለም ወገኖች፣ በእኛ ሀገር ራሱ በደርግ ጊዜ መስበክ ከባድ ነበር አይደለም? እስኪዘጋ ድረስ እንኳን የሚሰብኩት ሰዎች በጣም በችግር ነበር እና ስሙን አልነግራችሁም። አንድ በጣም የታወቀ ሰባኪ በሚያገለግልበት ጊዜ ከደህንነት እንዲልኩት ሰዎች ተላኩ እንዲይዙት። ገቡና እያስተማረ ስለነበር፣ እየሰበከ ስለነበር እንጠብቅ አሉ። ጠበቁና ሲያዩ እዛው ቁጭ ብለው የሚናገረው ቃል እነሱንም ልክ እንደነዚህ ሰዎች ነካቸው። ዝም ብለው ወጡ። ሌላም ቀን መጡ። እንዲሁ እንዲሁ አለፈና ዓመታት አልፎ እሱንም ሳይዙት ያ ያዢ ተብሎ ዋና ተብሎ የተላከው ሰውዬ እንግዲህ ስደትም መጣ፣ ኖርዌይ አካባቢ ነው መሰለኝ፣ ሄዶ እንደ አጋጣሚ ጌታንም አግኝቶ ጉባኤ መካከል ያ ሊይዘው የተባለው ሰውዬ ተጋብዞ መጥቶ ያገኘዋል። ሰበከና ሲጨርስ መጣና በዚህ ጊዜ ታስታውሳለህ፣ እዚህ ቦታ ስታገለግል? አዎ፣ እኔ እኮ ከደህንነት ነው የምሰራው፣ እንዲይዝህ ተልኬ ነበር አለው። እናስ አለው፣ ልይዝህ አልቻልኩም፣ ልይዝህ አልቻልኩም፣ ጭራሽ እኔ ተያዝኩ አለው። ጭራሽ እሱ በጌታ ኢየሱስ ፍቅር ተያዘና ቁጭ አለ። ጌታን ሰምቶ ካመነ የማይቀየር፣ ጌታን ሰምቶ ካመነ ነገሩ የማይለወጥ፣ ጌታን ሰምቶ ካመነ እረፍት የማያገኝ የለም። ጌታ እረፍት ነው። ጌታ ሰላም ነው። እነኚህ ሰዎች ሎሌዎች የተባሉት እንደ ኢየሱስ የተናገረ የለም አሉ። እንደ ኢየሱስ የተናገረ የለም ብቻ ሳይሆን በርዕሱም እንደነገርኳችሁ እንደ ኢየሱስ ያደረገም የለም። በሮሜ መልእክት ምዕራፍ 5 ቁጥር 8 ላይ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ይላል። ገና ኃጢአተኞች ሳለን እኮ ነው። ለደግ ሰው ለጻድቅ ሰው የሚሞት ነፍሱን የሚሰጥ ምናልባት በጭንቅ ይገኝ ይሆናል። ግን ኃጢአተኛ ለሆነ ሰው፣ በደለኛ ለሆነ ሰው ማን ይሞታል? ክርስቶስ ግን ያንን አድርጓል። በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 16 ላይ እንዲህ የሚል ቃል አለ። የሰላም አለቃ እርሱ ራሱ በሁሉ መንገድ ሁል ጊዜ ሰላምን ይስጣችሁ ይላል። የሰላም አለቃማ ኢየሱስ በስንት አይነት መንገድ? በሁሉ መንገድ። መቼ? ሁል ጊዜ ሰላምን ይስጣችሁ። ይህን ሁሉ አጠቃሎ የሚያደርጋል የለም። የእኛ ኢየሱስ ብቻ። ኢየሱስ አንደኛ። እኔ ኢየሱስ ስላደረገው ነገር መናገር ነው ዛሬ በውስጥ ያለውና እሱ ነው የምናገረው። ዝም ብዬ እያጠናሁት እያነበብኩት እያለሁ መጽሐፍ ቅዱስ ጥናት ስለ ፍቅር በተመለከተ ዮሐንስ የጻፈልን እያጠናን አለን። ጌታ ይባርካችሁ። እያዘጋጃችሁ የምትልኩ የምትደክሙ የትምህርትና መንፈሳዊ አገልግሎት አገልጋዮች፣ በምዕራፍ 4 ቁጥር 8 ላይ ከእርሱ ዘንድ ስለሆነው ነገር የሚናገረው ነገር አለ። በሱ ሆኖ የሆነልን ነገር እግዚአብሔር በሱ በኩል አድርጎ የዘላለምን ሕይወት እንደሰጠን እሱ ስለኛ መስዋዕትነት እንደከፈለ የሚናገር ቃል አለ። ከዛም ይቀጥልና ቁጥር 10 ላይ ደርስና ፍቅር እንዲህ ነው ይላል። እንዴት ፍቅርን እኛ እንግለጽ ብንባል እገሌ ትጋብዛኛለችና ቀጥሎ ደግሞ እኔ ጋብዛታለሁ። እገሌ ይሄውን ነገር አድርጎልኛል፣ እኔ ደግሞ አደርጋለሁ። Give and take ነው አይደለ? ፍቅር ግን እንደዛ አይደለም። ፍቅር እግዚአብሔር እኛን እንደወደደ ስለ ኃጢአታችንም ስለ በደላችንም ልጁን መስዋዕት አድርጎ እንደሰጠ እንጂ እኛ እንደወደድነው አይደለም። ለዚህ ምላሽ ስጡ ደግሞ ተብለናል። ምላሽ በመስጠት መልሰን እሱን መውደድ አንድ ነገር ነው። ከሁሉም ግን እግዚአብሔርን የሚያስደስተው የእርስ በርሳችን መዋደድ ነው። የእርስ በርሳችን መቀባበል ነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን እግራቸውን አጠበና ትህትና ሊያሳይ ነው እየተባለ በዛ ጊዜ እንማራለን። እግራቸውን አጠበና ከዛ በኋላ ተራ ገብታችሁ እኔን እጠቡኝ አላለም። ምንድን ነው ያለው? እኔ አድርጌያለሁ፣ እርስ በርሳችሁ ተጣጠቡ። እንዲህ የሚያደርግ አለ? የለም። ጌታ ኢየሱስ ብቻ። ገና ደካሞች ሳለን ነው ክርስቶስ ስለኛ እኮ የሞተው። ደካማ ማለት በነ ጳውሎስ ጊዜ ምናልባት ሲገልጹት ወደ ቤተ መቅደስ የማይሄድ ሊሆን ይችላል፣ ግን ሊሄድም ይችላል። በእኛ አገላለጽ ደግሞ ወደ ቤተ ክርስቲያን የማይመጣ ብለን ልናስብ እንችላለን፣ ግን ሊመጣም ይችላል። ደካማ የሆነ ሰው ሊያገለግልም ይችላል። ሁላችንም እኮ ደካሞች ነን አይደል? ደካማ የሆነ ሰው ሊያገለግልም ይችላል። ከእግዚአብሔር ከራቀ ርቋል። ግን ይህንን ድካሙን ጌታ ኢየሱስ ክርስቶስ ተሸክሞለታል። ጌታ ኢየሱስ ክርስቶስ አንስቶለታል። ድካማችንን ስላነሳልን በስጋችን ያለውን በሀሳባችን ያለውን እንደ ሰው ያለንን ድካም ጌታ ኢየሱስ ክርስቶስ ስለተሸከመልና ስላነሳልን አዲስ ማንነትን አግኝተናል። አዲስ ማንነት። ይሄ ማንነት የሚባለው ቃል በተለይ በዚህ ዘመን አጨቃጫቂ ነው አይደለም? ማንነት በቃ ጦር ያማዝዛል፣ ማንነት ያጣላል። ማንነት ለምን ያልን እንደሆነ አንደኛው ከአንዱ እኮ እበልጣለሁ ብሎ ስለሚያስብና ስለሚናገር ነው። ያደርጉት እዛ ውስጥ አንገባም። በክርስቶስ የሚገኘው ማንነት ግን የሚያጣላ አይደለም። በክርስቶስ ያለን ማንነት እኔ ከአንተ የበለጥኩ የእግዚአብሔር ልጅ ነን የምንልበት አይደለም። እኔም ልጅ ነኝ፣ እሷም ልጅ ናት፣ እሱም ልጅ ነው። በክርስቶስ የሚገኝ ማንነት ትክክለኛ ማንነት ነው። እግዚአብሔር ወደ ፈጠረን ዓላማ የሚወስድ ማንነትን ነው ያገኘው በጌታ በኢየሱስ ክርስቶስ። ያንን ማንነት ያጣነውን ማንነት በአዳም ምክንያት መልሶ የሚሰጥ ማንም የለም፣ ጌታ ኢየሱስ ክርስቶስ ብቻ ነው። እርግጥ ነው እንዲህ አይነት ሰው አይወድቅም ማለት አይደለም። ሊወድቅ ይችላል። ሰው ነውና ደካማ ነውና ሊወድቅ ይችላል። ቢወድቅም ግን በንስሐ ይመለሳል።
Even ደካማ ያልሆነ በጣም ብርቱ ነኝ ሲል የነበረ ኢዮብም እኮ ወድቋል። ግን ምንድን ነው ያለው? በኢዮብ 27 ቁጥር 6 ላይ ምንድን ነው የሚለው? ጽድቄን ይዛለሁ እርሱንም አልጥልም፣ ከቀኖቼ ሁሉ ስለ አንዱ ልቤ አይዘልፈኝም። ጽድቃችንን እንይዛለን። የትኛውን ጽድቃችንን? በክርስቶስ ያገኘነውን። እንደውም እኔ ይህንን ሳጠና በእንግሊዝኛው ምን መጽሐፍ ቅዱስም ዝም ብዬ ስለማነብ ሁለት መጽሐፍ ቅዱስ "I will cling to my righteousness" ነው የሚለው። ማለት cling የሚለው ሀሳብ እጣበቃለሁ የሚል ነው። የኛ አማርኛው ይዛለሁ ነው የሚለው አይደል? ያኛው የእንግሊዝኛው እጣበቃለሁ የሚል ሀሳብ ነው ያለው። ኦ ስመለከተው በዚህ በጽድቄ በኢየሱስ ላይ እጣበቃለሁ ነው ያልኩት። እጣበቃለሁ። ልቤ የሚወቅሰኝ አንዳንድ ቀን የለም፣ የሆነ ነገር ያደረኩበት ይኖራል። ግን ስለ እሱ ልቤ ሊወቅሰኝ አይችልም። ለምን? በኢየሱስ ተጣብቄያለሁ። ደካማ አይደለሁም? አዎ ደካማ ነኝ። ግን ያንን ድካሜን ኢየሱስ ወስዶልኛል። ብርቱ ነኝ? አይደለሁም። ብርታት ሆኖኛል ጌታ። አንዳንድ ጊዜ የሚረብሽ ነገር ይገጥማችኋል አይደል? በስራ፣ በቤት፣ በቤተሰብ፣ በተለያየ ነገር፣ በትዳር፣ በተለያየ በምን ሰው ሰይጣን የማያመጣው ፈተና የለም። ግን ያ አንድ ቀን ነው። በኢየሱስ ላይ ስትጣበቁ ግን wow እንዴት ደስ ይላል መሰላችሁ። ከዛ በላይ የሚያንሳፍፍ ጸጋ፣ ከረብሻው በላይ የሚያንሳፍፍ ጸጋ፣ ያላችሁን ሊያስጥላችሁ ከነበረው በላይ የሚያንሳፍፍ ጸጋ ማንም አያደርግም። ያንን ጌታ ኢየሱስ ብቻ። በጌታ ሆነን ያገኘነው ድል ነው። በምንም ነገር ውስጥ፣ በስራ ቦታ እንዳልኳችሁ፣ በትዳር፣ በልጆች፣ በምንም ነገር ቅድም ሲጸለይላቸው ነበር። በልጆች አዎ ይረበሻል ሰው፣ ልክ ነው፣ ልጅ ነው እና አንዳንድ ነገሮች ግን ይገርማችኋል፣ ከጌታ ጋር ስንጣበቅ ግን ከዛ በላይ የሚያስኬድ ጸጋ ይሰጠናል፣ ይለቀቅልናል። በዚህ በጽድቃችን በክርስቶስ ላይ እንጣበቅ። ቅድም በሁለተኛ ተሰሎንቄ ያልኩትን ቃል አሁንም ትንሽ ሰፋ አድርጌ ልናገረው እፈልጋለሁ። የሰላም ጌታ እሱ ራሱ በሁሉ መንገድ ሁልጊዜ ሰላምን ይስጣችሁ የሚለው፣ በተለይ እሱ ራሱ የሚለውን፣ የሰላም ጌታ እሱ ራሱ የሚለውን፣ የሰላም ጌታ የሰላም ጌታ ነውና መላእክቱን ልኮ ሰላም ይስጣችሁ አላለም። ቢልም ደግሞ ምንም ችግር የለበትም፣ ይሆናል አይደለም። መላእክቱን ልኮ ሰላም ሊሆንልን ይችላል። ለዚህ ምሳሌ ከመጽሐፍ ቅዱስ ብንወስድ በዘፍጥረት 32 ላይ ስለ ያዕቆብ ታሪክ መመልከት እንችላለን። ያዕቆብ በላባ ቤት ብዙ ችግር ካየ በኋላ፣ መጀመሪያ ራሔልን አገባለሁ ብሎ ተታሎ ሊያ ከተሰጠችው በኋላ፣ እንደገና ደግሞ ለራሔል ብሎ 7 ዓመት ከተገዛ በኋላ፣ ከዛ ደሞዙ ከተቀያየረ በኋላ፣ ብዙ ነገሮች ከገባ በኋላ አምልጦ ኮብልሎ ሲሄድ ሰላም አለው ትላላችሁ? እየፈራ እኮ ነው የሚሄደው፣ እየሸሸ እየፈራ፣ በዚህ ፍርሃት፣ በዛ ጋር ደግሞ ወንድሙን ፍርሃት፣ በሁለት ፍርሃት መካከል ያለ ሰው። በዚህ ጊዜ ጌታ አይደለም ሄዶ ያጽናናው፣ ጌታ አይደለም ሄዶ ሰላም የሆነው፣ መላእክት ነው የላከለት። ልክ መንገዱን ሲሄድ ይላል ቁጥር 1ና 2 ላይ መላእክት ተገናኙት። ያዕቆብም አወቃቸው። እነዚህስ አለ የእግዚአብሔር መላእክት ናቸው አለና የዛም ስፍራ ስም መሃናይም ብሎ ጠራው ይላል። ጌታ መልአኩን ልኮ ሰውን ሰላም ይሰጣል። ጳውሎስ እሱን መጥቀስ ይችል ነበር። ልክ ያዕቆብን ጌታ መልአክ ልኮ እንዳጽናና ወይም ሰላም ይሁንልህ እንዳለው እንዲሆንላችሁ ማለት ይችል ነበር። ግን አላለም። ያለው የሰላም ጌታ እሱ ራሱ ይምጣ ወደ ሕይወታችሁ፣ እሱ ራሱ ወደ ልባችሁ ይምጣል። ያዕቆብ no ጳውሎስ እዚህ ላይ የሰላም ጌታ ራሱ ይምጣ ከማለት ፈንታ የሰላም ጌታ አገልጋይ ካህኑን ልኮ ሰላም ይሆንላችሁ ማለት የሚችል ነበር። እንደዛም ቢል ደግሞ ችግር የለውም። በጣም ጥሩ ነገር ነው። ይሆናል እኮ፣ ሰው ከካህናት ጋር አውርቶ ከሰው ተነጋግሮ አንዳንድ ሰላም ያገኛል አይደለም እንዴ? አንዳንድ ችግሩን ተናግሮ። እንደዛ አላለም እሱ፣ እንደዛ አላለም። ጥሩ ነው ያንን ማድረግ፣ ያንን ማለት ይችል ነበር። ግን የሰላም ጌታ እራሱ አለ። ምናልባት እንደዛ ለምሳሌ አብርሃም ያገኘው አይነት ሰላም ማየት እንችላለን። አብርሃም የወንድሙ ልጅ ወይም ወንድሙ እነ ሎጥ በተወሰዱበት ጊዜ ጦርነት ሄደ። ጦርነቱን ተዋጋና አሸንፎ ሲመለስ መጀመሪያ ሰላም ያገኘው ማንን ሲያገኝ ነበር? መልከ ጼዴቅን ነበር። መልከ ጼዴቅም ተገናኘው፣ ሰላም ሆነለት እና እዛ ሰላም ቦታ አብርሃም እርፍ አለ።
መልከ ጼዴቅም ለሱ በእንጀራና በወይን ባረከው ይላል። ማለት መልከ ጼዴቅን ካህንን፣ የእግዚአብሔርን ካህን ስላገኘ ያገኘው ሰላም ማለት ነው። ይህንን ሰላም ማለት ይችል ነበር ጳውሎስ፣ ግን አላለም። የሰላም ጌታ ራሱ ራሱ ይምጣና ሰላምን ይስጣችሁ። ቅዱስ ቁርባን ተደንግጎልናል፣ በዛም ሰላም እናገኛለን። ጸሎት አለ፣ በዛም ሰላም እናገኛለን። ቃሉ አለ፣ በዛም ሰላም እናገኛለን። ይህን ሁሉ አላለም ጳውሎስ። እኔ ደስ የሚለኝ ምንድን ነው? የሰላም ጌታ ራሱ በሁሉ መንገድ ሰላምን ይስጣችሁ። በተነበበው የመልእክት ክፍል ውስጥ እህቴ በነዚህ ስታነብ የቃሉ ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል ከሚለው በፊት ምን ይላል? ምስክሮችህ ድንቅ ናቸው፣ ነፍሴም ፈለገቻቸው። ምስክሮችህ ድንቅ ናቸው፣ ነፍሴም ፈለገቻቸው። ወገኖች፣ እንደኛ ቅድም ሎሌዎች ያልኳቸው ሰዎች እኮ የሰጡት ምስክርነት እኮ ድንቅ እኮ ነው። እነኝህን ሰዎች እኮ ፈሪሳውያን እኮ ሀሳባቸውን እኮ አስቀይረዋቸዋል። ያ የነበሩበት አውድ እኮ አልተናገርኩትም እንጂ ብነግራችሁ የዳስ በዓል ሊያከብሩ ነው ሰዎች የተሰበሰቡት። የዳስ በዓል የሚባለው ምንድን ነው የሚከበርበት በእስራኤል? ምክንያቱ ከግብፅ ባርነት ወደ ተስፋይቱ ምድር በሚጓዙበት ጊዜ የነበረውን በበረሃ እግዚአብሔር እንደረዳቸው ያንን ለማስታወስ የሚያደርጉት እንደ ፒልግሪሜጅ አይነት በዓል ነው። ያንን በዓል ለማክበር ሰዎች ይሰበሰቡ ነበር። በዛ በዓል ላይ ግን ኢየሱስ ክርስቶስ መጀመሪያ ብታነቡት፣ በሙሉ አላነበቡም እንጂ ዮሐንስ ወንጌል ምዕራፍ 7 እሱን ነው የሚያስረዳው። አልሄድም ብሏቸው ነበር። አልገኝም እዛ በዓል ላይ። ለምን? አይሁድ ሊይዙት ሊገሉት እንደሚፈልጉ ያውቁ ስለነበር። በኋላ ከሄዱ በኋላ በስውር ሄደ ይላል። አንዳንዱን ነገር በአይምሮ ማድረጋችን ከአንዳንድ አደጋ እናመልጣለን። ጌታ ሲያስተምረን ነው። ያንን ማስወገድ ይችላል፣ አምላክ ነው። ግን እሱ ሲያስተምረን ነው። ሂዱ አለና እሱ በስውር ሄደ ነው የሚለው። በስውር ሄዶ ምን ሲያደርግ የተገኘው? ሲያስተምር ነው የተገኘው። በየት? በዛ በዳስ በዓል ቦታ ላይ። በዛ ላይ እያስተማረ እያለ ነው እንግዲህ እነዛ ያዙ ተብሎ የተላኩት። እነኚህ ሰዎች ከዛ ይልቅ ከተመለከት ምስክር ሆኑ። ምን አይነት ምስክርነት ሰጡ? ድንቅ አይደል? ቅድም ያነበብነው ምስክሮች ድንቅ ናቸው። እነሱ ያነበቡት የተናገሩት ቃል ድንቅ ነው። ምን ሰምተው ነው? ከዛ በፊት ያለውን ብታነቡት እኮ ኢየሱስ መጨረሻ ላይ ተናግሮ ተናግሮ እኔ የሕይወት ውሃ ነኝ፣ በእኔ የሚያምን መጽሐፍ እንደሚል የሕይወት ወንዝ ከሆዱ ይፈልቃል ብሎ ጮኸ ነው የሚለው። ያንን ሰምተው ዋው አሉና ተመለሱ። ሰሙ፣ አደመጡ፣ አመኑ። እንዴ እሱም ብናምን የሕይወት ውሃ ወንዝ ከሆዳችን ይፈልቃል አሉ። አዎ ይፈልቃል። እሱን አምነን ጥማታችን ያረካን ብዙ አይደለን እንዴ? እሱን አምነን ከብዙ ነገራችን የተመለስን ብዙ አይደለን እንዴ? ብዙ ጊዜ ሰዎች ይላሉ የተለያየ ነገር ለማግኘት፣ እርካታን ለማግኘት ያንን ገንዘብ ሁሉ ነገር ቢሰበሰብ እርካታ አይሰጥም። ልጅም፣ ትዳርም፣ ገንዘብም፣ ሀብትም፣ ሌላም ሌላም ነገር፣ ክብርም፣ የትምህርት ደረጃም አንዱ ጋር ስትደርሱ ያኛው ያምራችኋል። አንዱ የማያምር ምንድን ነው? ክርስቶስን ያገኘ ግን በቃ የሚያምረው ነው። ከዛ በላይ ነገር በቃ ክርስቶስ ነው ለበሉ። ባዶውን ቦታ የሚሞላው እሱ ነዋ። እሱን ከሞላልን በኋላ ምን እንፈልጋለን? በሱ ሆነን እግዚአብሔርን ወደ መምሰል ማደግ ብቻ አይደለም። ምስክሮችህ ድንቅ ናቸው፣ ነፍሴም ፈለገቻቸው። ቃልህ የሚሰጠን ምስክርነት ድንቅ ነው፣ ነፍሳችን ይፈልገዋል። የቃልህ ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል። ይሄ ያበራል የሚለው ቃል ትክክል ነው። በዮሐንስ ወንጌል ላይ መጀመሪያ ላይ እናያለን። ኢየሱስ ክርስቶስ እሱ ራሱ ውስጣችንን ማብራቱ ብቻ ሳይሆን በሚናገረው ነገር እሱ ራሱ ብርሃን እንደሆነ ሲመላለስም አሳይቷል። በማቴዎስ ወንጌል ምዕራፍ 17 ቁጥር 1 እና 2 ላይ ኢየሱስ አንድ ያደረገው ነገር አለ። በስድስተኛውም ቀን ይላል ሲጀምር ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ብቻቸውን ወደ ተራራ አወጣቸው ይላል። ማንኛውም ተራራ አይደለም ይዟቸው የወጣው፣ የእግዚአብሔር ተራራ ወደሚባል ወደ ኮሬብ ተራራ ነው። ልክ አወጣቸውና ፊታቸው እያዩት እኮ ነው፣ እያዩት ብርሃን ሆነ፣ ልብሱም ነጭ ሆነ ይላል፣ ወደ ብርሃንነት ተቀየረ። በዚያም ኤልያስና ሙሴ ከእሱ ጋር ሲነጋገሩ ታዩአቸው ይላል መጽሐፍ ቅዱስ። ጴጥሮስ ከዛ በኋላ ያለውን እናውቀዋለን። ብዙ ጊዜ የምንናገረው ነገር አለ። ጴጥሮስ ትንሽ ቀደም ቀደም ያለ ፈጣን ስለሆነ በዚህ መሆን መልካም ነው እና ለሶስት ዳስ እንስራ ለአንተ ያንን ሊል አልነበረም ጌታ ኢየሱስ። ግን ወደ ብርሃን ተቀየረ። ብርሃን ሆኖ አዩት። ከዛም ኤልያስና ሙሴ ልክ ነው ሲነጋገሩ ታያቸው። ይሄ ግን የትንቢት ፍጻሜ ነው። ማለት የትንቢት ፍጻሜ ማለት አንድ ከዛ በፊት በብሉይ ኪዳን ውስጥ የነበረ ትንቢት እግዚአብሔር የተናገረው ነው የተፈጸመው። ትንቢተ ሚልኪያስ ምዕራፍ 4 የመጨረሻው ብሉይ ኪዳን የመጨረሻው መጽሐፍ ሚልኪያስ ነው። ብዙ ምዕራፍ የለውም፣ አራት ነው። ቁጥሮቹም እስከ 6 ነው። የመጨረሻው ላይ የሚለው ይህንን ሁኔታ ነው የሚገልጸው። ኤልያስ በብርሃን ሆኖ እንደሚታይ ይህን ይገልጽላቸዋል በኮሬብ ተራራ ላይ። ኤልያስ ለነገሩ አሁንም ቢሆን አይሁዶች በጣም የሚያከብሩት ነብይ ነው። እንደው መሲህ ገና ይመጣል ነው የሚሉት፣ ኤልያስም ይመጣል ብለው ነው የሚጠብቁት ገና። እንደውም በዚህ በዳስ በዓላቸው ላይ ምን የሚል ነገር አነበብኩኝ። የዳስ በዓል በሚሉት ላይ አንድ ወንበር ሁልጊዜ ያስቀምጣሉ እና ከፊቱ መብያ እና የሚጠጣም ያስቀምጣሉ። ምንም ብለው መሰላችሁ? ኤልያስ ይመጣልና እሱ ይበላል ነው። ይህን ያደርጋል። አነበብኩኝና ነገሩ አሳቀኝ። ምን ነው መሲሁን እንደዚህ ተረድተውት ይሆን? ምጽአቱ እኮ ይፋጠንልን ነበር አይደለም እንዴ? ከዚህ ዓለም ጣጣ እንገላገል ነበር አለ። ምጽአቱ ይሆንና ምን ነው እንደዚህ በሆነ የአይሁድ የአሕዛብ ሙላት እስኪሆን ድረስ ነው አይደል በእነሱ ዘንድ ድንዛዜ ያስቀመጠ የሚለው። እነሱም ሁላችንም ምጽአቱ ይፋጠን ነበር። እነኚህ ሰዎች ኤልያስን አስቀምጠው ይጠባበቃሉ። ግን እኮ ኤልያስ መጥቶላቸዋል፣ እዛ በብርሃን ሆኖ ተገልጦላቸዋል። ይህንን ግን አላስተዋሉትም፣ አላዩትም። ኤልያስ ለነገሩ ጥሩ ነው፣ በዘመኑ ታላቅ ነቢይ ነው። ግን ራሱን እንደ ትልቅም አድርጎ በጣም እንደው የሚኮፈስም አልነበረም። እርግጥ ነው ብዙ ትልቅ ነገር ሰርቷል፣ ደፋርም ነው። እውነት ለመናገር እስራኤል እንደዛ እንደ nation ቀውጥ የሆነ ጊዜ፣ በጣም ችግር በነበረበት ጊዜ፣ ነገስታቱ በሳቱበት ጊዜ፣ even ካህናቱ እንኳን ስተው የበኣል አምላኪዎች በሆኑበት ጊዜ እሱ ግን እግዚአብሔርን ብሎ ሲከራከር የነበረ ነው። ከዛ የተነሳ ብዙ ስደት ደርሶበታል። ኤልዛቤል አሳደዋለች እና አክዓብ አሳደውታል። ብዙ ነቢያቶችን ካሳረደ በኋላ እንደዚሁ አሳደውታል። ሲያሳድዱት ለነፍሱ ፈርቶ እንዳይሞት ፈርቶ የአንድ ቀን መንገድ ሄደ ይላል። የአንድ ቀን መንገድ ሄዶ ክትክታ ዛፍ ስር ነው የተኛው። ክትክታ ዛፍ ስር ተኝቶ ምንድን ነው የፈለገው? እኔ እኮ እግዚአብሔር ሆይ ከአባቶቼ አልበልጥም፣ በቃኝ፣ ውሰድ፣ በቃኝ አለ። እንዴ በቃኝ ካለ እዛስ መሞት ይችላል ነበር። እንደዚህ መጥቶ ምን አመጣ ነው? በቃኝ አለ ክትክታ ስር። እግዚአብሔር ግን ዓላማውን በሱ አልጨረሰም። ወገኖች በአገልግሎት ደክማችሁ፣ በተለያየ ነገር ማሳደድ ደክማችሁ በቃኝ ብላችሁ ደረስ ነው። እግዚአብሔር ዓላማውን በእናንተ እስኪፈጽም እያበላ ያስቀጥላል፣ እያበላ ያስቀጥላል፣ እያጠጣ ያስቀጥላል። ብድግ ሲል አጠገቡ እንጎቻና የማሰሮ ውሃ አገኘ። ቀልዱን አቁምና ተነሳና ብላ አለው። ገና ነህ። በላት። መልሶ ተኛ። እሱ ሊሞት ነው የፈለገው። ቀሰቀሰው። የምትሄድበት መንገድ ገና ሩቅ ነው ብላ አለው። በላ። በዛ ምግብ ብርታት 40 ቀንና 40 ሌሊት እስከ እግዚአብሔር ተራራ እስከ ኮሬብ ተራራ ድረስ ሄደ ነው የሚለው። ከዛ በኋላ ያለውን እዛ ታሪክ ውስጥ ገብቼ አልናገርም። አሁን ካነበብኩ ጋር ላያይዘው ፈልጌ ነው። እንግዲህ በዚህ ቦታ ላይ ነው ጌታ ኢየሱስ ክርስቶስ ሲገለጥ ኤልያስም የታየው። ከዛ በፊት የደረገ ነገር አለ፣ ግን ሞቷል፣ አልፏል። ግን በኢየሱስ ጊዜ በዚህ አይነት ሁኔታ ተገለጠ። እዚህ የኮሬብ ተራራ ላይ ሙሴ ከእግዚአብሔር ጋር ተነጋግሯል፣ ኤልያስም ተነጋግሯል። የሚደንቀው ነገር በጌታ በኢየሱስ ጊዜም ልክ እነ ጴጥሮስን ይዞ በወጣ ተራራ ላይ ሲነጋገር እንመለከተዋለን። ኢየሱስ ሰው መስሎ ነው የመጣው፣ እንደኛ ሆኖ አይደል የመጣው። ግን የትኞቹም የተላኩት እሱ እንዳደረገው ኢየሱስ ያደረገ የለም። ወደ ብርሃንነት ተቀይሮ ሙሴንና ኤልያስን ያነጋገረ የለም። ስንመለከተው በዛ ሆነና እነሱን አነጋገር ድንቅ የሆነ ነገር ነው የሆነው። ጌታ በሕይወታችን ያላደረገልን ነገር የለም። ልክ እሱን ስናምን ሰላም። እኔ ለራሴ በመሰክር ልክ ጌታን በትክክል ሳገኝ በቃ የማላውቀው በቃ የሆነ ሰላም ነገር፣ በምንም ነገር ውስጥ ያለመደንገጥ። የነበርኩበት ሁኔታ ትንሽ ሊያስፈራኝ የሚችል ነገር ነበር፣ ግን ምን እንደሆነ አላውቅም። በቃ በሰላም እንደውም ራሴንም መጠራጠር ጀመርኩኝ። ምንድን ነው ሞኝ ሆንኩ እንዴ ማለት ጀምሬ ነበር። ግን ሞኝ አይደለም የሆነው፣ የብልጥ ብልጥ ነው የሆነው። ጌታ ሰላማችንን ሲሰጠን ጌታ እንደ ጌታ ኢየሱስ ክርስቶስ የተናገረ የለም፣ እንደ ጌታ ኢየሱስ ያደረገ የለም። በዚህ ደስታ እንድንኖር እንድንቀጥል እግዚአብሔር ይርዳን። እንጸልይ። ሁሉን ታደርግ ዘንድ ቻይ የሆንክ፣ ሐሳብ የሚከለከል ዘንድ ከቶ የማይቻል የሰራዊት ጌታ እግዚአብሔር አምላካችንና አባታችን ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ልጅህን ኢየሱስ ክርስቶስን ልከህ ስለኛ በደል ጌታ ሆይ መስዋዕትን ከፍለህ አድነኸናልና፣ የዘላለምን ሕይወት ሰጥተኸናልና፣ ከዘላለም ሞት ወደ ዘላለም ሕይወት እንሻገር ዘንድ ችለናልና፣ ይህ ደግሞ ይገባን ዘንድ ገብቶንና አውቀንም እንኖርበት ዘንድ ረድተኸናልና እናመሰግንሃለን። እንመጣለን፣ እንሄዳለን፣ ቤተ ክርስቲያን እንመጣለን፣ እንሄዳለን፣ ቃልን እንሰማለን። ግን በየዕለቱ የምንሰማው ቃል ጌታ ሆይ ከውስጣችን ጋር በእምነት ይዋሃድልን። ጌታ ሆይ አንተ እንደተናገርከው የተናገረ የለም። እነዚያ ሎሌዎች ብዙ ረቢዎችን ሰምተዋል፣ ብዙ አገልጋዮችን ሰምተዋል። ግን አንተን ከሰሙ በኋላ ግን ስራቸውን እንኳን እስኪጥሉ ድረስ፣ ስራቸውን እንኳን እስኪተዉ ድረስ ምስክርነት ስላንተ ሰጥተዋል። ጌታ ሆይ ያንተን በጎነት፣ ያንተን አዳኝነት፣ ያንተን ታላቅነት እየተናገረ የሚኖር ሕዝብ ታደርገን ዘንድ እንለምንሃለን። ትውልድን ባርክ ጌታ ሆይ። ከኛ የሚወለዱ የተወለዱትን ልጆች ጌታ ሆይ፣ እዚህ ያየናቸውን ልጆች ሁሉ ባርክ ጌታ ሆይ። ይሄንን እውነት በአንተ የተገኘውን አንተ ያደረግከውን ነገር የሚናገሩ፣ ሌሎች የሚያበስሩ፣ በዚህ ክህደት በሞላበት ዓለም ውስጥ፣ በዚህ ጭንቅ በሞላበት ዓለም ውስጥ ጌታ ሆይ ያንተን ተናግረው ጌታ ሆይ ሰዎችን ወደ ሰላምህ የሚመልሱ እንዲሆኑ ትረዳቸው ዘንድ እንለምንሃለን። እንደቻለን እንናገራለን ጌታ ሆይ፣ ጸጋህን አብዛልን ጌታ ሆይ። እነዚህ ልጆች ጌታ ሆይ በኃይል የሚወጡ የሆኑ ትረዳቸው ዘንድ እንለምንሃለን። በዚህ ባህል ውስጥ በሚያድጉበት ጊዜ ጌታ ሆይ ባህሉን ጌታ ሆይ ይዘው ጌታ ሆይ ተጽዕኖ ፈጣሪዎች ታደርጋቸው ዘንድ እንለምንሃለን። እንደ ጌታ ያለ የለም እንዲሉ፣ ለሰዎች እረፍት እንዲሆኑ፣ ለተቅበዘበዙት እረፍት እንዲሆኑ ጌታ ሆይ፣ እረፍት ያጣ ሰው በሰዎች ላይ ይተኩሳል ጌታ ሆይ። ከሚተኩሱ ሰዎች ጌታ ሆይ፣ ይህን ለሚያስቡ ሰዎች መድኃኒቱ አንተ ብቻ ነህ ጌታ ሆይ። Psychiatrist help አይደለም ጌታ ሆይ፣ የሚያስፈልገው ኢየሱስ ብቻ ነው። ኢየሱስ፣ አዎ፣ psychiatrist help ይላሉ። እሱ አይደለም የሚያስፈልገው፣ ኢየሱስ ነው። ኢየሱስ መድኃኒት ነው። ኢየሱስ ሰላም ነው። ሰላም የሆንከውን ጌታ አንተን ለዚህ ሕዝብ የሚያደርሱ ትውልድ ታደርጋቸው ዘንድ እንለምንሃለን። እኛም በቀረን ዘመን ይህንን እየተናገርን እንድንኖር እስከ ምጽአት ድረስ ትረዳን ዘንድ እንለምንሃለን። ጽድቃችንን እንይዛለን፣ እሱንም አንጥልም፣ በእሱ ላይ እንጣበቃለን። ከቀኖቻችን በአንዳንዴ በሚገጥሙ ነገሮች ጌታ ሆይ ልባችን አይታወክም፣ በዛ ልባችን አይያዝም። ጌታ ሆይ ልባችን እየደገፍክ በቃል እየመገብክ ጌታ ሆይ ታስቀጥለናልና ተባረክ። በእኛ ኃይል አላልንህም ጌታ ሆይ፣ አንተ ግን ጸጋህን አብዝተህ በጸጋ ታራምደናለህ። ተባረክ። አሁንም ጸጋህ ይብዛልን፣ ዝማሬ ይብዛልን ጌታ ሆይ። በዚች ቤተ ክርስቲያን ብዙ ዘማሪዎች አሉ ጌታ ሆይ፣ እያየን ነው ጌታ ሆይ። አዎ ለአንተ የሚዘምሩ ይብዙ ጌታ ሆይ። ጌታ ታላቅ ነው የሚሉ፣ ያንተን ስራ የሚናገሩ የሚያወሩ፣ ድንቅህን የሚናገሩ መዘምራን ይብዙልን ጌታ ሆይ። በዚህ በክፋት በተያዘው አየር ላይ ጌታ ሆይ ድንቅህን የሚያውጁ ጌታ ሆይ ስለነበረን ጊዜ ሁሉ ስምህ ይባረክ። በዚህ ቤተ ክርስቲያን ስላሉት አገልግሎቶች ሁሉ ጌታ ሆይ እጅግ አድርገን እናመሰግንሃለን። በተለያየ አገልግሎት ዘርፍ ጌታ ሆይ ተሰማርተው ያሉትን ሁሉ ጌታ ሆይ ወገኖቻችንን እነዚህ የሚደክሙትን ባሪያዎችን ባርካቸው፣ እየባረከ ባርካቸው። በጌታ በኢየሱስ ስም አሜን።